ሰሞኑን በኦሮሚያ ክልል ሰሜን ሸዋ ኢሉ አባቦርና ቡኖ በደሌ ዞኖች የተወሰኑ አካባቢዎች በሰላማዊ ሰልፍ ስም ግጭቶች መከሰታቸውን ነው የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አዲሱ አረጋ ከኢቢሲ ጋር በነበራቸው ቆይታ የተናገሩት። የተፈጠረው የጸጥታ መደፍረስ ምክንያቱ ደግሞ ህገወጥ ድርጊት መሆኑን አብራርተዋል። አቶ አዲሱም
ሰሞኑን እየተደረጉ ያሉ ሰልፎች እንደ ክልል መንግስት ያየነው ምንድን ነው? እነዚህ በጥልቅ ተሃድሶ እንቅስቃሴ ከህዝቡ ጋር ሆነን መውሰድ የጀመርናቸው እርምጃ በህገወጥ የመሬት ዝርፊያ፣ ከማዕድን ቦታዎች ዝርፊያ፣ ከህገወጥ የገንዘብ ዝውውር፣ ከኮንትሮባንድ ንግድ እና ከመሳሰሉት አመራሩም ላይ ጭምር የህብረተሰቡን ተጠቃሚነት፣ የህብረተሰቡን እርካታ ከማረጋገጥ አኳያ ችግር ያለባቸውን አመራሮች ጭምር እርምጃ ከመውሰዳችን ጋር ተያይዞ ቅሬታ የሚፈጠርባቸው አካላት፣ በኪራይ ሰብሳቢነት መንገድ ሲጠቀሙ የነበሩ አካላት እየፈጠሩት ያለ ችግር እንደሆነ፣ የመላው ህብረተሰብ የኦሮሞ ህዝብ ጥያቄና የኦሮሞን ህዝብ የሚወክል ሰልፍ እንዳልሆነ ማረጋገጥ የቻልንበት ሁኔታ ነው ያለው ማለት ነው።
ኃላፊው በህገ ወጦች ድርጊት የክልሉ መንግስት ከጥልቅ ተሃድሶ በኋላ በተለዩ ችግሮች ዙሪያ እየወሰደ ያለውን እርምጃ እንደማይቀለበስና ይልቁንም ተጠናክሮ እንደሚቀጥልም አስታውቋል።
ሰልፎቹ የተካሄዱት ባለፉት 2፣ 3 እና 4 ቀናት ውስጥ ነው። በተለይ ሰሜን ሸዋ ኩዩ በተደረገው ሰልፍ ላይ ንብረት ላይ የደረሰው ጉዳት ትንሽ ከፍ ያለ ነው። ተሽከርካሪዎችን የማቃጠል፣ በአንዳንድ አካባቢዎችም የኦሮሞን ህዝብ የማይወክሉ፣ የኦሮሞ ህዝብ በጽኑ የሚጸየፋቸው የዝርፊያና የስርቆት ተግባርም ለመፈጸም እንቅስቃሴ ሲደረግ የነበረበት ሁኔታ ነው ያለው። ከዛ ባለፈም ሁከቱ ወደ ግጭት አምርቶ በሰሜን ሸዋ ኩዩ እንዲሁም ባለፈው ሳምንት ሻሸመኔ በነበረው ሰልፍ በቡኖ በደሌ፣ መኮና ዴጋ ወረዳዎች ላይም በሰው ህይወት ላይ ጉዳት ደርሷል። እነዚህ የደረሱ ጉዳቶች በኦሮሚያ ፖሊስ በዝርዝር እየተጣሩ ያለበት ሁኔታ ነው ያለው። የማጣራት ስራው በፖሊስ እንደተጠናቀቀ ዝርዝሩን ለህዝብ የምናሳውቅ ነው የሚሆነው።
በእነዚህ አካላት ያልተገባ እንቅስቃሴ የኦሮሞን ህዝብ የማይወክሉ ህገወጥ ድርጊቶች መፈጸማቸውንም ገልጿል። ኃላፊውም
አሁን ባለው ተጨባጭ ሁኔታ በእነዚህ የኪራይ ሰብሳቢ ኃይሎች ተሸርቦ የነበረው ሴራ ሙሉ በሙሉ በህዝባችን ዘንድ ተጋልጦ ከሽፏል።
ይህ ያልተገባ እንቅስቃሴ በአሁን ጊዜ በቁጥጥር ስር መዋሉንም ጠቅሷል።
መላው የኦሮሚያ ክልል ህዝብ ይሄ ጉዳይ በጥቅሙ ላይ የተቃጣ አደገኛ የሆነ አካሄድ እንደሆነ፣ በጥልቅ ተሃድሶ ሂደትም ችግሮቹን ለመፍታት የተግባባንበትን ሂደት የሚያደናቅፍና ወደኋላ የሚመልስ እንደሆነ በአግባቡ ተረድቶ በመንግስት የሚቀመጠውን አቅጣጫ በማዳመጥ፣ ወጣቶቻችንም የሀገር ሽማግሌዎች፣ የሃይማኖት አባቶች የሚያስቀምጡላቸውን አቅጣጫዎችና ምክር እየሰሙ ከእንደዚህ አይነት ሰልፎች እንዲቆጠቡ ጥሪያችንን እናስተላልፋለን። ዘላቂው መፍትሄ የሚሆነው መወያየት ነው። በሰከነ መንፈስ ደግሞ ችግሮችን ለቅሞ አውጥቶ ከመንግስት ጋር መነጋገር ነው። በተግባባነው መሰረትም አቅም በፈቀደ ሁሉ ማለት ነው የክልሉ መንግስት ችግሮችን ቅደም ተከተል አስይዞ እየፈታ ነው ያለው። ይህን በተጨባጭ ህዝባችንም የሚያውቀው ጉዳይ ነው።
የተፈጠረው ሁከት በቁጥጥር ስር እንዲውል ከጸጥታ ኃይሉ በተጨማሪ ወጣቶች፣ የሃይማኖት አባቶችና አባገዳዎች ያበረከቱት አስተዋጽኦ አድናቆት የሚቸሩ ነው ብሏል። በጥፋቱ የተሳተፉ አካላትን በቁጥጥር ስር በመዋል ለሕግ የማቅረቡ ስራ ተጠናክሮ እንደሚቀጥልም በመጥቀስ፣ በተያያዘ አቶ አዲሱ በኢትዮጵያ ሶማሌና ኦሮሚያ ክልሎች አዋሳኝ አካባቢዎች የተፈጠረውን ግጭት ተከትሎ የተፈናቀሉ ወገኖችን ለማቋቋም ጥረት እየተደረገ ነው ብሏል። ለዚህ ዓላማ በተጀመረው የገቢ ማሰባሰቢያ 270 ሚሊዮን ብር መገኘቱንም ተናግሯል። ተፈናቃዮችን ከማቋቋም አልፎ ህገ መንግስታዊ መብታቸው ተከብሮ ወደ ቀያቸው እንዲመለሱ ለማድረግ ከተለያዩ አካላት የተውጣጣ ኮሚቴ ተቋቁሞ በትኩረት እየተሰራ መሆኑን አስረድተዋል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊው አቶ አዲሱ አረጋ።